አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድ የፒ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? በእርግጥም በጎ ብቻ ነው። በጠዋት እየተጣደፈ ለሥራ ወጣ። አንድ ፌርማታ ከተጓዘ በኋላ ሌላ ልጅ ገባች። አይኑ አላረፈም። ተወርውሮ በጨዋ ደንብ የታሰረ ሂጃቧ ላይ አይኑ አረፈ። ረጋ ያለች ልጅ ናት። ጎኗ ለተቀመጠ ሰው ግድ ያላት አትመስልም። እሱ ግን ተቁነጠነጠ። እንዴት እንደሚያናግራት አወጣ አወረደ። የት ደረስን? ሰዓት ስንት ሆኖ ይሆን? እያለ ብቻውን ቢያወራም ጆሮ አልሰጠችውም። ከምንም አልቆጠረችም። ወሬውን የምትቀላቀል አልሆነችም። ልጅቷ ሰምታ እንዳልሰማች ሆነች። ወይ ፈንከች። የመጨረሻ እድሉን ለመሞከር ብሎ ስልኩን ከኪሱ አወጣ። ሳይደወል እንደተደወለለት አድርጎ ሄሎ አሰላሙ ዓለይኩም አለ። አልሐምዱሊላህ እያለ ቀላቀለ። ባረከላሁ ፊኩም ጨመረበት። እሺ እሺ እያለ መልሶ ዘጋ። በዚህ አኳኋን ሙስሊም መሆኑን አሳወቀ። ያውም ኪታብ የቀራ ዳህና ሙስሊም መሆኑን ለማሳየት ሞከረ። ስልኩን መልሶ ኪሱ ከተተ። ስልቱ መስራት አለመስራቱን ለማወቅ ፈለገ። በቆረጣ አያት። የተቋጠረው ፊቷ እየተፈታ ሲሄድ ታየው። አናገራት፣ አናገረችው፣ አወራት፣ አወራችው። ስልክ ተለዋወጡ፣ ተለያዩ። መደዋወል ተጀመረ። ቅርርቡ ቀጠለ። ልጁ ተከራይቶ ነዋሪ ላጤ ነው። ከስንት ልመናና መከራ በኋላ አንድ ቀን ቤቱ ጠራት። ከስንት ከራስ ጋር የመታገልና ማንገራገር በኋላ ጥሪውን ተቀበለች። ቀጠሮውን መቀበሏ ጥፋት መሆኑን አመነች። ግና በይሉኝታ ተሸነፈች። ወንጀልም ቢሆን ቀጠሮ ማክበር ግዴታ ነው ብላ ሌላ ሰበብም አከለች። ወንጀል ላይ እወድቅ ይሁን ብላ መፍራቷ ግን አልቀረም። እየፈራችም ሄደች። የዛሬም ብቻ ከጉድ አውጣኝ እንደሚል ሌባ አምላኳ ከጉድ እንዲያወጣት እየተማጸነችም ተራመደች። በእግሯ ወደፊት ብትሄድም በሐሳቧ ግን ወደ ኋላዋ ነበረች። ልመለስ አልመለስ እያለችም ከራሷ ጋር ሞገተች። ቤቱ ሳትደርስ ደረሰች። ነገሮች ምን ሊሆኑ እንደሚችሉ አሰላሰለች፣ አወጣች፣ አወረደች። እሱ ብቻውን ነው የሚኖረው። በሕይወቷ ለመጀመሪያ ጊዜ ለብቻው የሚኖር ወንድ ልጅ ቤት ልትገባ ነው። በሱ መሪነት ገባች። ቁጭ አለች። ሰውነቷ ቢያርፍም ሐሳቧ አላረፈም። ግን ምን ነካኝ? ምን ነው እዚህ ምን አመጣኝ ብላ ጠየቀች። በድርጊቷ አፈረች። ምን አይነት ቅሌታምና ባለጌ ነኝ ብላ ራሷን ናቀች። በራሷ ዓይን ለራሷ አንሳ ታየች። በሐሳቧ ሄደች። አውሪ እያላት ከሐሳቧ አባንናት። ወሬው እየደራ መጣ። በቁም ነገር ወሬ የተጀመረው ጨዋታ ቀስ በቀስ አቅጣጫውን እየሳተ ሄደ። ሳታስበው ብዙ ቆየች። ሁለት ቢሆኑ ሶስት ናቸው። ሸይጣን አብሯቸው ነበር። ወጣትነቱም አለ። ሳታስበው ያላሰበችው ሆነ። ለመጀመሪያ ጊዜ በሕይወቷ ትልቅ ሐራም ላይ ወደቀች። የሆነው ከሆነ በኋላ ደነገጠች። አምላኳን አብዝታ ፈራች። ቃል የተጋባችውን ጌታን እንደ ካደችም አሰበች። ጤነኛነቷንም ተጠራጠረች። ታጥቦ በማይጠራ ጭቃ ውስጥ፣ ተነቅሎ በማያልቅ እሾህ ውስጥ እንደወደቀች ተሰማት። የገዛ ጥላዋ አስፈራት። ራሷን ሸሸች። ራሷን ተጠየፈች። ተነስቶ መቆም አቃታት። ሰውነቷም ከበዳት። ሰው እንዴት በአንድ ቀን አምላኩንና ዓላማውን መርሁንና ማንነቱን ይክዳል አለች። ራሷን አምርራ ጠላች። ሲበዛ አለቀሰች። ስቅስቅ ብላ አነባች። ምን ነው እግሬን በሰበረው አለች። ለቅሶዋ ማቆሚያ አልነበረውም። ስላደረገችው ነገር መልሳ መላልሳ አሰበች። አልዋጥልሽ አላት። ስላጠፋችው ከባድ ጥፋት አስታወሰች። ራሷን ማመን አቃታት። መልሳ መላልሳ ራሷን ረገመች። ራሷን ተናገረች። አብዝታ ራሷን ታዘበች። አንቺ ወይ አንቺ ምን ሆነሽ ነው? ምን ነክቶሽ ነው ግን እንዲህ የሆንሽው? ምን ሆነሽ ነው የረከስሽው? ምን ሆነሽ ነው ሰው ቤት ድረስ መጥተሽ መሰተሪያሽን አውልቀሽ የጣልሽው? ምን ሆነሽ ነው የቆሸሽው? በአንድ ቀን አጋጣሚ ነገሮች በአንዴ እንዲህ መሆናቸው አንገበገባት። ታሪኳ የተቀየረ ሆኖ ታያት። የፈሰሰ ውሃ ላይታፈስም ነገር አበገናት። እሱ ግን የልቡን በመስራቱ ደስ አለው። የማይደፈረውን ምሽግ በመድፈሩ ድል ተሰማው። እጅ እንደማትሰጥ ያሰበውን ልጃገረድ በመጣሉ ፈነደቀ። በውስጡ እየሳቀ ያዘነ መሰለ። የተጸጸተ መስሎም አባበላት። ሊያጽናናት ብሎ ተጠጋት። እንዳይጠጋት ብላ አስፈራራችው። በአንድ ጊዜ ተቀየረችበት። ሌላ ሰው ሆነችበት። ቀጥሎ ጉዳዩን አቅልሎ ሊያሳምናት ሞከረ። እንዳታካብድም ነገራት። ስለ አላህ ሰፊ እዝነትም ሰበካት። ነገሮችን እንድትረሳ አሳሰባት። ስለ ሃይማኖቱ ከሚያውቀውና ከሰማው ሁሉ ማተለያውን መዘዘ። ይህ ቀድሞውኑ የተጻፈና የተወሰነ ቀደር እኮ ነው አላት። እሷ ግን ይበልጥ ነደደች፣ ይበልጥ በጸጸት ተገረፈች። እንዲህ ማሰቡ በራሱ ይበልጥ አጦዛት። ሰው ሳይሆን ሰይጣን መስሎ ታያት። ጮኻ ተናገረችው። አንተ ገልቱ ደፋር ነህ፣ እሺ የምታታልለውን እዚያው አታል፣ የምታጃጅለውን አጃጅል። ምኑ ነው ቀደር ንገረኝ፣ ምኑ ነው ቀደር አንተ ብላ አንባረቀችበት። በአንዴ ነብር ሆነችበት። ዓይን እያየ ወደ ኃጢአት ተጉዘ ቀደር ነው ትለኛለህ? አውቀህ እያጠፋ ቀደር ነው ትለኛለህ? የሆድህን በሆድህ ይዘህ አስበህና አሲረህ ተነስተህለት ወጥነህና አቅደህ ተጉዘህለት ወጥተህ ወርደህ ወንጀል ለመስራት ደክመህለት እንዴት ቀደር ትለኛለህ? እንዴትስ ቀለል አርጊው ትለኛለህ? እንደ እብድ አደረጋት። ፈጽሞ ራሷን መቆጣጠር ተሳናት። ሁኔታዋን ሲያይ እሱም ደነገጠ። መግቢያ ጠፋው። ወንጀለኛ ድሮም ፈሪ ነው። ጮኻ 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 ሲደክማት ያን የተረገመ ቤት ጥላ ወጣች። አዎን ክብሯን ጥላ ማንነቷን አርክሳ ወጣች። ወንጀል ሳይመጣባት ወደ ወንጀል መሄዷ ይበልጥ አንገበገባት።
አባብሎ ካሳሳታት ከሱ በላይ እሷ ጥፋተኛ እንደሆነች አመነች። በሄደች ቁጥር ወደ ኋላ ታያለች። በተራመደች ቁጥር ብቻዋን ታወራለች። ወይኔ ወይኔ ልጅ ትላለች። በቁጭት እጇን ትበላለች። እዚያ ቤት ስትገባና ስትወጣ አንድ ሰው ሳትሆን የተለያየ ሰው ነበረች። እዚያ ቤት ከመግባቷ በፊት መጥፎ ነገር ሰርታ አምላኳን ባለማስከፋቷ ብቻ የአላህን እዝነት እንደሚጎበኛት የምትተማመን ደስተኛ ነበረች። ከዚያ ስትወጣ ግን ያመናትን አምላክ የካደች፣ ቃል ኪዳኗን ያፈረሰች እልም ያለች ከሃዲ አድርጋ ራሷን አሰበች። ከዚህ አሳፋሪ ድርጊቷ የምትሸሽበትን መደበቂያ ፈለገች። ሰው ሁሉ ወንጀሏን ፊቷ ላይ የሚያነባት መሰላት። ሳር ቅጠሉ የሚረግማት ሆኖ ታያት። ተመልሳ ቤቷ ገባች። አልጓ ላይ ተደፋች። ሌትና ቀን አከታትላ አለቀሰች። ቀኑ ለዘመናት አዳምጣውና ታዛው ከኖረችው ከምትወደው አምላኳ ጋር የተለያየችበት ቀን ነውና ማልቀስ ሲያንሳት ነው። ሰው ከሚወዱት ወዳጁ ሲለይ ለቅሶ ያበዛል። በመጨረሻም አስተውሎት የሆነ ቦታ ለመሄድ ሲያስብ በዚያ ቦታ ላይ መጥፎ ነገር ያጋጥመኛል ብሎ የፈራ ሰው ከዚያ ቦታ ቢቀር ይሻለዋል። ሁለት ባዕድ ወንድና ሴት በአንድ ቤት ውስጥ ብቻቸውን መሆናቸው ትልቅ አደጋ አለው። ሸይጣን ሶስተኛው ነው። ወስውሶ ወንጀል ላይ ይጥላችኋል። ሆነ ብለው አስበውና አቅደው ወንጀል ከሰሩ በኋላ በቀደር ማሳበብ ትክክልም ተገቢም አይደለም። አላህ ይጠብቀን። አላህ ከእንዲህ አይነት ፈተና አላህ ይጠብቀን።